ሊቀ አእላፍ፣ ቀደም ሲል መላከ መዊ መንግስት ከሀገር እንዲወጡ አይፈልግም የሚል ነገር ያነሱ ይመስለኛል እና ሁኔታውም እዛው የሆነ ነገር ማድረግ እንጂ እንዲያወጡ ፈልጎ ሊሆን ይችላል። ግን ደህንነቶቹ ሳይከታተሏቸው ይቀራሉ። እንደው ጸሎቱ እንዳለ ሆኖ በሰላም እንዲወጡ ያደረገበት ነገር መንግስትም ፍላጎት ነበረው ማለት አይቻልም።
በዚህ ዙሪያ ሁለት ነገር ይነገራል። ብዙ ጊዜ እንደ የወያኔ መንግስት በአንድ እንትን ማለያ መጫወት አይፈልግም እና ሁለት ሶስት reservation ኖች አሉት አንድን ነገር ለመስራት። እኔ እንግዲህ በወቅቱ አልነበርኩም። ዋናው ነገር የመላከ መዊ ነው እውነታው የሚሆነው። ግን እኔም የተረዳሁት አንዳንድ በዚህ ዙሪያ እንደው አንዳንድ እንትኖችን ሰበስብ ስለነበረ በጎን ከእንጦጦ እንዳይወጡ፣ ከነሱ ጥበቃ ውስጥ እንዳይወጡ ከእንጦጦ ጣና ገዳማት እጀ ልቀመጥ ሲሉም አልፈቀዱላቸውም። በሌላ መልኩ ደግሞ ካልወጡ እንደዚህ ነው እንደዚህ ነው የሚሉ የደህንነት አካላት ደግሞ ወዳጅ የሚመስሉ እነ መላከ መዊን የሚያገኙ እሳቸውም እንዲህ ነው ቢወጡ ይሻላል የሚሉ ደግሞ ግን ከቤተ ክህነት ሰዎች ጋር ግንኙነት የነበራቸው ሰዎች የሰማሁት አለ። ምንድነው የቤተ ክህነት ሰዎች አንድም በሌላ መንገድ እሳቸው ርቀው ሌላ ፓትርያርክ መሆን ነው። እንግዲህ ፓትርያርክ ሲለቅ የሚሆነው አንድ ሰው አይደለም። ፓትርያርክ የሚሆነው ወያኔ የሚያደርገውን ሰው ያውቃል። ኋላም ላይ በተሞክሮ እንዳገኘ ነው ማለት ነው። ግን ሁሉንም አንተም አንተም ይላልና ሁሉም ሰው እንደሚሆን ስለሚያምን በቃ ማራቅን ይፈልጉ እንደነበረ ነው እንግዲህ። እና ከሀገር እንዲወጡ እንትን እንዲሉ ጥረት የሚያደርጉ ነበሩ። በጎን ደግሞ ጥበቃውን የሚያጠናክሩ ነበሩ። ሁለቱ ወይ ተላልፈዋል ወይ ሁለቱም በጋራ ሰርተዋል። በሌላ መልኩ ደግሞ ሁሉ ነገር ጥብቅ ነው ማለት አይቻልም። ምክንያቱም የሚጠብቁት ፓትርያርክ ነው። እኒህ ሰው የሄዱት ተራ መርጌታ ሆነው የመርጌታ ልብስ ለብሰው ነው። ተራ ልብስ ለብሰው ነው። ስማቸውም የፓትርያርክ ስም አይደለም፣ የመርጌትነት ስማቸውን የድሮ ስም ይዘው ነው። እንዲህም ይሄዳሉ ብለው አልጠበቁም። ምክንያቱም እንግዲህ አንድ ዓመት ከምናምን ከአንድ ቤት ተደብቀው ከኖሩ ከኛ ቁጥጥር ውጭ አይደለም ብለውም እንትን ብለው አስበውም ሊሆን ይችላል። እንግዲህ አሁን ግምቶች ነው። ግን እንዲወጡ ከአካባቢ እንዲርቁ የሚያደርጉ ግን ወዳጅ የመሰሉ ሰዎች lobby ያደርጉ ነበረ ነው። በዋናነት ይልቁን እሳቸው ናቸው አልወጣም ብለው የነበረው። አሁን መላከ መዊ የእነሱን በጣም ድካም ለማስወጣት ያደረጉትን ብዙ አልዘረዘሩትም። ግን ከዶክሜንቶቹ ባሻገር ሌላ አንድ የሚታመኑ የጸሎት ባህታዊ እሳቸው የሚያምኗቸው የእሳቸው እንኳን መልእክት ተጨምሮበታል። በቃ ይሄዱ ብለው እኒያ ሰው በቤቱና በብቃት የሚታወቁ አባት ናቸው እና ባህታዊ ከሌ እንዲህ ብሎ አዘዋል ሁሉ ተብሎ ለማመን እሳቸው ካሉማ ከእግዚአብሔር ጋር ተነጋግረዋል አይነት ብለው የሚያምኑባቸው ሰው ሁሉ በሁኔታዎች ብዙ ተሳትፎ እንደተደረገ ብዙ ሰው ብዙ ብሏል። ግን የእሳቸው የመውጣት ፍላጎት ግን ከብዙ ጫና እንጂ ፍላጎት እንዳልነበራቸው እኔም ባደረግኩት ማጣራት ነው። የመንግስት ግን ሁለት አይነት ማላያ እንደነበረ መጨረሻም ላይ ከነበሩት ባለስልጣናት የተረዳሁት የሰማሁት አለ ማለት ነው።
መልካም መላከ መዊ ይቀጥሉልን እስቲ። ኬንያ ምን ያህል ጊዜ ተቀመጡ? የኬንያ ህይወታቸው፣ ሐዋርያዊ አገልግሎታቸው ምን ይመስል ነበር?
አዎ እርግጥ ነው አሁን ሊቀ አእላፍ እንዳሉት የተለያየ ነገር ይባላል። እንዲወጡላቸው የሚፈልጉ ሰዎች የሚሉት ነገር እንደነበረባቸው ግን ስንወጣ ሌላ ሌላውን እንጂ ያወጣጣችን የጉዞውን ከአዲስ አበባ ወደ ኬንያ የተደረገው ጉዞ የሚያውቁ ሰዎች ውስኖች ናቸው። አብረውን የሄዱ ሰዎች እዛ ያሉ ገንዘብ ብፁዕ ቅዱስ አቡነ መርቆሬዎስ የሚገርመው ነገር ከሀገር ስንወጣ እንኳን ለመሳፈሪያ 4,000 ብር እንኳን ጠፍቶ ሰው የረዳን ሰው አለ። ያ ሰው ደግሞ ምዕመን ነው፣ መግለጽም ይቻላል። ሁለት ሰዎች ረድተውናል። አቶ በሪው ከበደ የሚባሉ እና አቶ ማሞ ሐኪም ናቸው። ሐኪማቸው ነበሩ። እነኚህ ሰዎች በስተቀር እኔ እስከማውቀው ድረስ ይህን የጉዞ እንትን ሌላ የሚያውቅ የለም። በእንትን ደረጃ ያችን ቀን እኛም ለእንትናችን እንፈራ ስለነበር። እና እንግዲህ ሰዎች ግን እንዲወጡ የሚፈልጉ ሰዎች የተለያየ ነገር ቅድም እንዳልኩት ነው። እንደገናም ደግሞ ከውስጥ አዋቂዎችም ደግሞ ከእንትን አንጻር የተናገሩት ነገር አለ እና በዚህ መልኩ ብቻ ኢሲዮሎ የሚባል ሀገር ደረስን። አንድ ቀን አደርን፣ ያው ማረፊያ ቦታ ይዘን በማግስቱ አምስት ሰው የምትይዝ መኪና ተኮናትረን ቀጥታ ወደ ናይሮቢ ሄድን። ናይሮቢ እንደደረስን አጋጣሚ የወሰደን ሹፌር አንድ የኢትዮጵያኖች ሆቴል ወስዶን ይኸው ከዘመዶቻችሁ ጋር ተቀላቀሉ አለን። እኛ ግን ደነገጥን። እንዲያውም በአጋጣሚ በኋላ ስንሰማ ያም የሬስቶራንት ባለቤት የወቅቱ ገዢዎች ቤተሰብ የነበረ ነበር እና ኢህአዴግ እጁ ረዥም ነው፣ እዚህም እንዲያው መጣ ብለን ደነገጥን። ስንደነግጥ እኔ እኮ ወገኖቻችሁ ጋር መቀላቀሌ ነው አለን። የለም፣ እነሱን ነገ ከነገ ወዲያ እናያለን። አሁን እኛ ደረጃው ደህና የሆነ ሆቴል እንፈልጋለን እና ሌላ ሆቴል ነው የምንፈልገው ውሰደን ብለን እንደገና ቦታ ቀየርን። ከዚያ በኋላ እንግዲህ ከዚህ ናይሮቢ መድኃኔዓለም ከነበሩት አባቶች ጋር ግንኙነት አደረግን። ለኬንያ መንግስትና በተባበሩት መንግስታት ለ UNHCR እንትን አልን ማለት ነው፣ አመለከትን። UNHCR ሰኔ ወር ውስጥ 84 ዓመተ ምህረት ከኛ ቀደም ብለው ተሰደው የነበሩት እንደራሲው ብፁዕ አቡነ ዜና ማርቆስ ከናይሮቢ ከተማ 50 ኪሎ ሜትር ወጣ ያለ ሊሙሩ የሚባል ቦታ በአንግሊካን ቤተክርስቲያን ስር ያለ ሴንት ጁሊያስ የሚባል guest house ጫካ ውስጥ ነው። እነዚህ የሃይማኖት ሰዎች ብቻ ነው የሚመጡበት። እዛ ወስዶ UNHCR ከብፁዕ አቡነ ዜና ጋር ቀላቀለን። ያ ቦታ እንዲያው በእውነት ገዳም ማለት ይችላል። ልምላሜው ጫካው በጣም ወደ ላይ ሰማይ ነው፣ ወደ ጎና ጎን ግን ጫካ ነው። በጣም ልዩ ከባቴ አበሳ ሆኖ ለተወሰነ ጊዜ በእውነት ሁለቱን አባቶች ይዞ የቆየ ቦታ ነው። እርግጥ በኋላ አንድ የማናውቀው ሰው በዛ ሀገር ስሙ ሞላ ይባላል። ሌላ ስሙ ግን ስለሺ የሚባል ጋዜጠኛ ነው ይባላል። ወደ ኤርትራ አስመራ የኖረ ነው ይባላል እና በስለላ የተሰማራ ነው ተብሎ ብዙ ሰዎች ኬንያ በጣም የ corrupted ሀገር ስለሆነ እዚህ ሀገር የሰው ነፍስ በጠራራ ፀሐይ ይገደላል፣ ታፍኖ ይወሰዳል። በጣም ከባድ ነው። እንዲያው ውጭ ሀገር ተብሎ ነው እንጂ ፈጽሞ ስጋቱን እንዳለ ከሀገር ቤት የነበረው ስጋት ወይም በባሰ መልኩ ከዚያም ነበር እና ያ ሰው በአጋጣሚ እዚያ ነበረ። ግን በዚሁ ላይ ህይወት በመፍራት አንጻር እሱንም ወደ ሌላ ቦታ ወሰዱት። እኛም ከዚያ ቦታ ወጥተን ደግሞ ከናይሮቢ 25 ኪሎ ሜትር ካንጓር የሚባል ቦታ ሌላ አንድ እንደዚሁ ስውር ቦታ ተቀመጥን ማለት ነው። በዚህን ጊዜ ነው እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ አንዲት ቃል የተነፈሱት በሕይወታቸው ዘመን። ያኔም እየተናገሩ ባሉበት ሰዓት ያኔ ኢዲሃቅ የሚባል የተለያዩ የፖለቲካ ድርጅቶች ጥምረት የተመሰረተ ነበር እና ዶክተር ዘላለም የሚባል ሰው እዚያ ኬንያ የዚህ የኢዲሃቅ ወኪል ነበር። በእሱ አማካኝነት በሬዲዮ እኔ ሙሉ ጤነኛ ነኝ፣ የዕለት የዕለት ተግባሬን ማከናወን የምችል ሰው ነኝ። ስለዚህ በቤተክርስቲያኗ ስርዓትና ቀኖና መሰረት የኢትዮጵያ ቤተክርስቲያን ሕጋዊ ፓትርያርክ እኔ ነኝ ብለው በሬዲዮ ተናገሩ። ያኔ የ UNHCR resettlement officer መጥቶ ይህን ቃል አሁን ባልተናገርክ ጥሩ ነበረ ብሎ መጥቶ ተናግሯል። ምክንያቱም ከኢህአዴግ ጋራ ምዕራባውያን ትልቅ ፍቅር ነበራቸው በወቅቱ፣ በተለይም አሜሪካ። በዛን ጊዜ በደርግ ጋራ የነበረ በሙሉ የደርግ ስደተኛ resettlement የሚባል ነገር ፈጽሞ የተዘጋ ነበር። ግማሹ በሶማሌ እያመካኘ ያለዚያም ደግሞ በዚህ በሎተሪ በምናምን ካልሆነ በስተቀር process አድርጎ አግኝቶ መውጣት አይቻልም ነበር። አሜሪካ ብቻ አይደለም፣ አሜሪካ ያዘዘችው በሙሉ ሌላው ሀገር ሁሉ ዘግቶ ነበር። ከዚህ የተነሳ 5 ዓመት በኬንያ እንዲቆዩ ሆነ። በኬንያ ውስጥ እንቅስቃሴ ማድረግ አይቻልም። ከሰው ጋር መገናኘት አይቻልም። ምክንያቱም ከባድ ነው። በአንድ ቀን ሕይወትን ይዞ ወደ ኢትዮጵያ መውሰድ ይቻላል። ኬንያ ላይ ምንም የሚከብድ ነገር የለም። ሕይወትን ማጥፋት ካስፈለገ ማጥፋትም ይቻላል። እና ለዚህ ጥንቃቄ ሲባል ከሰው ጋር ግንኙነት የለም። እንኳን እሳቸው እኛም እንኳን በዛን ጊዜ እና ከአንድ ቤት ላይ ለዓመታት አንድ ቤት መቀመጥ ከባድ ነው። በእውነቱ በጣም ከባድ ነው። እና እሳቸው እግዚአብሔር ጋር ነው ግንኙነታቸው፣ ጸሎተኛ ናቸው። ውዳሴ ማርያም፣ ዳዊት በጣም ነው እንትን የሚሉት። በዚህ መልኩ ነው የቆዩት። ብፁዕ አቡነ ዜና ማርቆስ ቀድሞ ቀናቸው ወደ አሜሪካ ሄዱ። ብፁዕ ወቅዱስ አቡነ መርቆሬዎስ ደግሞ እስቲ ብቻቸውን፣ እዛ ፊት አብረን ነበር የምንሞክረው፣ ብዙ ቦታ ሞክረናል፣ ግን ዝግ ስለሆነ ምንም መንቀሳቀስ አልተቻለም። ግን እስቲ እሳቸው ብቻቸውን ይሞክሩ በሚል ተነጋግረን ከሲያትል ቅዱስ ገብርኤል ካቴድራል በመጣ ግብዣ የእሳቸው ተሳክቶ ወደ አሜሪካ ለመሄድ ችለዋል። እኔም ከዚያ በኋላ በጣም ትልቅ ሸክም ቀለለልኝ። እኔም በራሴ ስንቀሳቀስ ቆይቼ ከ4 ዓመት በኋላ በ9 ዓመቴ ከአፍሪካ አሁን ወዳለሁበት መጥቻለሁ።
መልካም። ኬንያ ናይሮቢ ወደ አሜሪካን ሀገር መጡ። አሜሪካን ሀገር የነበራቸውን ሕይወት ደግሞ እስቲ መምህር የሚያስታውሱትን ነገር፣ ወደ አሜሪካ የመጡበት ሁኔታ፣ አቀባበሉ፣ እዚህም በየስቴቱ ብዙ ቦታ እንደቆዩ ይነገራል። ሐዋርያዊ አገልግሎቱ ምን ይመስል ነበር? ስለሳቸው እስቲ የሚያስታውሱትን እንግዲህ።
እንግዲህ ያው በሰዓቱ ያለመጣውም ግን መቼም ከተነገረው ከሰማሁት ነው። እዚያ ላይ ግን አንድ ኬንያ ላይ መጨመር የምፈልገው ነገር አለ። ኋላ ላይ ነው የሰማሁትና ኬንያ ውስጥ በነበሩበት ጊዜ እነዚህ አደጋ ጣዮች ወይም ለግድያ እንትን የሚሉ ተገዝተው የሄዱ ሁለት ሰዎች ነበሩ እና ወደ 3 ሳምንት ኬንያ ቆይተው ተመልሰዋል። አንደኛውን በአካል አናግሬዋለሁ ከኋላ ላይ ታሪኩ እንዲሁ አጠና ስለነበር ማለት ነው። እና ግን አሁን መቼም ያን ጊዜ መንግስት ነው ምናምን ይባላል እንጂ በእርግጥ ነው ቤተ ክህነቱንም የመንግስት ሰዎች ናቸው የያዙት። በዋናነት በጀት ተመድቦላቸው የሄዱት ግን ከልማት ኮሚሽን ነው የነበረው ከቤተ ክህነቱ። እና ክፉነት በጣም መንግስትን ታኮ ነበር ማለት ነው። ለምን ወጡ የሚለው ነገር ፈቅዶ ነው ፈቅዶ አይደለም የሚለው እንዳለ ሆነን ግለሰቦችም ያን ያደርጉ ነበረ። እንደውም ሁለቱም በህይወት ያሉ ይመስለኛል። አንደኛው እንደውም እዚህ ሀገር ያለ ይመስለኛል። እና መቼም እነ መላከ በጭንቅ ነው የወጡት። እነሱም ካወቁት ውጭ ከደረሱበት ውጭ ብዙ ችግር ነበር ማለት ነው። እኔ እንደ ኋላ ላይ የሰማሁትም የደረስኩበትም እንደውም አንዱን ፋይናንስ ለማወራረድ ተቸግረውበት የነበረበት እነዚያን ሰዎች ኬንያ ያኖሩበት ጠብንትም ብሎ ነው እና የሰማሁትና ያ ነው እንግዲህ ወደ አሜሪካ ሲመጡ እንደተባለው አሜሪካ የመጡት አንዱ ቤተክርስቲያን ነው እንትን ያላቸው። ግን ከዚያ በፊት ግን ያው አሜሪካ ውስጥ ሲኖዶስ የሚለው ሀሳብም ተጀምሮ ነበር። ምንድነው የሆነው? አሜሪካ ውስጥ የአሜሪካ ሊቀ ጳጳስ ብፁዕ አቡነ ይስሐቅ ነው የነበሩት። እና ብፁዕ አቡነ ይስሐቅ እንግዲህ አዲስ አበባ ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ሆነው ሲሾሙ አቡነ ይስሐቅ አልቀበልም ብለው ነበር። አልቀበልም ብለው ከሲኖዶስ ተለይተው ስለነበረ ብፁዕ ቅዱስ አቡነ ጳውሎስ ደግሞ ያው በሲኖዶሱ አሁን ያሉትን ብፁዕ ቅዱስ አቡነ ማትያስን የአሜሪካ ሊቀ ጳጳስ አድርገው ሹመው ስለነበር አቡነ ይስሐቅን አስረክቡ የሚል ነበር እና ፍርድ ቤት ነበር ክርክሩ። እና አቡነ ይስሐቅ ደግሞ ሕጋዊ ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ናቸው፣ በስደት ነው ያሉት ብለው ኬንያ እያሉ ገና ከኬንያ ደብዳቤ ሁሉ ድጋፍ ደብዳቤ ፍርድ ቤት አጽፈው ነበር እና ያንንም መነሻ በማድረግ የኒውዮርኩ ችግር ለፍርድ ቤትም እንዲያግዝ ምን ቀደም ተብሎ ገና ብፁዕ ቅዱስ አቡነ መርቆሪዎስ ኬንያ እያሉ ሲኖዶስ አውጀናል፣ መስርተናል፣ ፓትርያርካችንም ሕጋዊ ናቸው የሚል በብፁዕ አቡነ ይስሐቅ ዋና ሰብሳቢነት ብፁዕ አቡነ መልከጼዴቅ ነበሩ። ሌሎች እንኳን ገና አልመጡም፣ አቡነ ዜናም አልመጡም። ተጀምሮ ነበር እንቅስቃሴው። ቀጥሎ በዓመቱ ብፁዕ አቡነ ዜናም መጥተው ስለነበረ ከኬንያ ብፁዕ አቡነ ኤልያስም ከአውሮፓ ተጠርተው አሁንም ኒውዮርክ ላይ በጣም በተሻለ እንቅስቃሴ በቃ ሕጋዊ ፓትርያርክ እኒህ ናቸው፣ ፍትሐ ነገሥቱ ፓትርያርክ እያለ ፓትርያርክ አይሾምም ይላል። ስለዚህ መጽሐፉ የሚለው ነው እኛ ሕጋዊ ነን የሚል እንቅስቃሴው እንትን ብሎ ነበር። ግን ያም ሆኖ ፓትርያርክ ሕጋዊ ፓትርያርክም ሆነው በስልጣናቸውም ታውቆ ወደ አሜሪካ መምጣት ግን አልተቻለም ነው ነበር እና አንድ አጥቢያ ቤተክርስቲያን እሱ በ community ይሄን ያህል አባት ያስፈልገናል፣ community ው ተፈራርሞ በ legal ፍርድ ቤት process አድርገው ነው እንግዲህ ያመጧቸው። እና በሌላ መልኩ ግን በዓለም አቀፍ ደረጃ ፓትርያርኩ እሳቸው ናቸው እየተባለ እየተነገርና ችግሮች ነበሩ። አሜሪካ ከገቡ በኋላ ሁለት ነገር ተደበላልቋል። ማለት ህዝቡ የጠበቀው በቃ ፖለቲካውንም እንዲመሩላቸው ነው። ፓትርያርኩ መጥተዋል። በቃ የተለያዩ ፖለቲከኞች አሉ። እነሱ አንድ ሆነው አሁን መሪ ያገኘን ነው። እሳቸው ደግሞ መንፈሳዊነቱን ነው የመረጡት እና የመንፈሳዊነት አካልና ፖለቲከኞቹ የጠበቁትን ያህል አልሆነም። እሳቸውም ወደ ፖለቲካው ጠጋ ለማለታቸው አለመናገራቸው ፖለቲከኞቹን አላስደስተም። ግን የመጀመሪያው አቀባበል በጣም ነበር እንትኑ ጥበቃው ማለት ነው። ከመጡ በኋላ እሳቸው እንደውም እንኳን ያንን የፖለቲካውን ጎራ ተቆላቅለው ሊመሩ ቀርቶ ያሳደዱት እንዲህ ያሉት ሲሉ ከእሳቸው ፊት ማማት የማይቻልበት እና የሚቆጡበት ወይም ደግሞ ስብሰባም ሆኖ ጠንከር ብሎ እንዲህ አድርጎ እንዲህ አድርጎ ፓትርያርኩን አንገላቶ ሲባል አቋርጠው ዝም ብሎ ዜማ የሚያዜሙበት ላለመስማት ዜማ የሚያዜሙበት ቁጭ ብሎም ሰውዬ እንትን እያለ ከሆነ ገሰጽ አድርገው ትቶ ነው የተበደሉትም ምን ያሉትም ትቶ ነው የሚል እያሉ ምንም ያላሉበት ዘመን ነው የነበረው። እና አሁን የአሜሪካ አኗኗራቸው ገዳማዊ አኗኗር ነው። አንደኛ በ24 ሰዓት አንድ ጊዜ ነው። ያችም የሆነች ክክ ነገር ምናምን ምንም የማይጨመርባት ናት። ያቺ ናት። በቀር ከሰው የሚገናኙት ለዚያች ሰዓት ሲወጡ ነው። ዘግተው ነው የሚውሉት፣ የሚጸሉት። በብዙ አብያተ ክርስቲያናት ተስፋፍተዋል። ያው ከስር ያሉት ሌሎቹ ሊቃነ ጳጳሳት እንትን በማለታቸው ያው ህዝቡም ከሀገር ቤት ያለውን ፖለቲካ በመጥላት ግን በእሳቸው ደረጃ ግን ጣና ገዳማት እንዳሉት ቢኖሩና አሜሪካ ቢኖሩ ተመሳሳይ ነው ማለት ይቻላል። ለምን እዚህ ሄዶ አንድ ቤተክርስቲያን ተቀመጡ፣ ዘጉ። በ24 ሰዓት አንድ ጊዜ እንትን እያሉ ነው የኖሩት። ፖለቲከኛው ያስቸግር ነበር። ለእሳቸው ከባድ ነው የነበረው። ለምን እንዲሉለት ይፈልጋል። የእሳቸው ድምፅ ተቀባይነት ተሰሚነት ይኖረው ብሎ ያስባል። እሳቸው ደግሞ ምንም አገር ለቆ ሄዶ እንትን ብሎ ምን አሁን ምን ደግሞም እኔ አንዳንድ ጊዜ ስረዳቸው እኛም እኮ ሁሉም ሰው አቅም ሲያቅተው ነው እንጂ ክፉ ነው ተባባሪ ነው አይነት ነገር ነው። ለምን ከደረሰባቸውም በወቅቱም ከደረሰባቸው ሲታይ ብዙ እንትን አልነበራቸውም እና ነገሩን ሁሉ ለእግዚአብሔር የመስጠት ነው የነበረው። የመጀመሪያው አካባቢ ግን የህዝቡ አቀባበል ልዩ ነው። ኋላም ላይ ቢሆን አብያተ ክርስቲያናቱ ምዕመናኑ በእንትናቸው በግሬሳቸውም በአባትነታቸውም ዝምታቸውም አሁን እኛ ዝምታ ጎልታ ያወጣቸው ወደ መጨረሻው ዘመን ነው። ግን በዚያም ዘመን እዚህ ቦታ ላይ ተናገሩ። ሲኖዶስ አሁን ስብሰባ ይባላል። አሁን ስብሰባ ላይ እሳቸው ይህን ይህን ተናገሩ ይባልበት የለም። እኔ ከደረስኩ በኋላ በተግባር የሚያዩታል። ጠንከር ብሎ ያም ያም ከተናገረ እንኳን አቋርጠው ዜማ ነው የሚያዜሙት። አሁን ሰሞን አይታችሁ እንደሆነ የሆነች ዜማ የድጓ ዜማ እንትን ሲያዜሙ አይታችሁ ሲኖዶስ ላይ ነው ጠንከር ብሎ ሲናገሩ ንዝንዝ ሲያበዛ አይጠቅማችሁም እንደማለት ነው። እና ብድግ ብለው ሌሎቹ በማይረዱት መልኩ እንዲያው እኛ የምንደክመውን ጨዋታ አድርገውታል፣ እንዴት ነው እንዲህ ብሎ በሚሉበት መልኩ እሳቸው ዜማውን ያለው ተውት አይጠቅመንም አሁን ይህ ንግግር በሚል መልኩ ነው እና የብሕትውና ዘመን ያሳለፉት የብሕትውና ዘመን ነው።
መላከ መዊ እርስዎም ሩቅ አይደሉም፣ ጀርመን ነው ያሉት እና ጀርመን ከወጡ በኋላ በቅዱስ አባታችን ላይ በአሜሪካ የነበራቸውን ሐዋርያዊ አገልግሎት አጠር ባለመልኩ የሚያውቁትና የሚያስታውሱት ነገር ይነግሩናል።
እርግጥ ከኔ የተሻለ ሊቀ አእላፍ ያውቀዋል፣ ያውቁታል፣ በዚያ ተገልጿል ይመስለኛል። ግን እኔም በዚህ በሲኖዶስ ስብሰባ በየዓመቱ ይሄድ ነበርና የማየው ነገር ነበረ። በእውነት ህዝቡ በረከት ለማግኘት ፓትርያርኩ በየሄዱበት ቦታ ሁሉ የነበረው ደስታ፣ የሚታየው ስሜት በጣም በጣም ደስ የሚል ነበር። እንዲያውም እሳቸው ያው ብዙ ነገር በራሳቸው እንትን የሚሉት ነገር ስላለ ብዙ ቦታ መሄድ አይፈልጉም ነበር እንጂ እንዲያው በየስቴቱ በየአጥቢያ ቤተክርስቲያን ባለበት ሁሉ እንዲሄዱላቸው ወደው እንዲባርኳቸው ግብዣው በየጊዜው እንደሚቀርብ ነው እዛ ከነበሩት ስሰማው የነበረው። እና እንግዲህ መቼም ስደታቸውን እግዚአብሔር ባርኮት ሳይናገሩ በዝምታ በጣም ብዙ እንግዲህ እዛ ያሉት የበለጠ ስለሚያውቁት ብዙ ስራ ተሰርቷል። ብዙ አብያተ ክርስቲያናት ታንጸዋል። በጥቅሉ እድላቸው ጥሩ ነው። አቀባበሉ የህዝቡ ልዩ ነበር። እኔም በአመት የምሄደው የማየው ለማለት ነው።
እንግዲህ ብዙ ዘመን ከተቀመጡ በኋላ የእርቅ ዘመን መጣ። መምህር ፍሬሰው በጣም በቅርብ ነበሩ። የእርቁ ሂደት ላይም ቅዱስ አባታችንን በማግኘት ረገድ ቅዱስ አባታችንን እና እርቁን እንዴት ሰሙት? በምን ሁኔታ ተቀበሉት? እሱን እስቲ ያጨቱ።
በነገራችን ላይ በእርቁ በሽምግልናው መላከ መዊም አብረን ነን። በውጭው እንግዲህ የሽምግልና እንትኑ እርቁ ሲቋቋም በሀገር ውስጥና በውጭ ባሉ አብያተ ክርስቲያናት ባሉ በሚል ነው እና በመጠኑም ትንሽ ገለልተኛ ሆነው ይታሰባሉ በሚል ነው የተቋቋመውና አብረን ነበር። መላከ መዊም ያውቁታል ማለት ነው። ከዚያ ቀደም ብሎ እንደውም መላከ መዊም የሚያስታውሱት እንደው አንዳንድ ጊዜ አንዳንድ ነገር እንደው ትንቢት ይቀድሞ ይባላል። ያው ንግግር የሚቀድም ነገር በታል እና የብዙዎቻችን ምኞት የእሳቸውም ምኞት ነው። በነገራችን ላይ ሽማግሌዎች ጳጳሳት የሁሉም ምኞት ሀገር ቤት መመለስ ነው። ህዝቡ ብዙ አልተረዳቸውም። ሁለተኛ ደግሞ እንደ ልብ መናገር የማይቻለው ፖለቲከኛው አባቶችን እንደ መሳሪያ ይፈልጋቸው ስለነበረ አያናግርም እንጂ እነሱ ቤተክርስቲያኒቱ አንድ ሆና ማየትን በጣም ይፈልጉ ነበር። ይሄ የሁሉም የቅዱስነታቸው የተለየ የሚያደርገው በቃ አገር ቤት መሄድ ፓትርያርክ ጳጳስ እንዴ በቃ መምህር ሆኖ ገጠር መቀመጥ፣ ይሄ ድሮ የጉባኤ ቤቱን ያንን የመናፈቅ አሁን እዚህ ሀገር አሁን ቅዱስ አባታችን እንዲሁ ነው እንዲሁ ሲባል ውዳሴ ከንቱን ሲሆን እኮ ይቆጣሉ፣ ይገስጻሉ። ይህንን እንደ ውዳሴ ከንቱን ይህን ክብሩን እንደው ቸል ማለት እንደዚህ ነው ቅዱስነቱ ምናምን የሚለውን ነገር ብዙም ወደ ምናኔው ስለገቡ አሁን መንግስት አሁን እኛ እንደምንለው መንግስት ያስራል መንግስት ይገላል የሚለው ለእሳቸው ብዙም እንትን አልነበረም። ብቻ ሀገራቸው ነው ገደለም አሰረም እንትኑ አልነበረም እና ያ የቆየ እንትን ነው የነበረው እና እንግዲህ በዚህ በስደቱ ጳጳሳት ተሹመዋልና የመጨረሻ 2016 ላይ ወደ 6 ኤጲስቆጶሳት ተሹመዋል እና ያን ጊዜ በአስመራጭነት አብረን የነበር ነው መላከ መዊ ጋር እና መላከ መዊ እንደውም በእንባ ነው የተናገሩት እዚያ ላይ ከዚህ በኋላ በውጭ ሹመት አይኖርም፣ ቤተክርስቲያን አንድ ሆነ አገራችን ገብተን ነው የሚል እና አንዳንድ ጊዜ አንዳንድ ነገር እንዲህ ዝም ብሎ የሚቀድምበት አጋጣሚ አለ እና ያንን ቋንቋ ማንም ሰው አልተቃወመውም በዚያ ሰዓት። ለምን እዚህ ሹመታችን ላይ ተነገረ ያለ ምክንያቱም ሁሉም ሰው ይፈልግ እንደነበረ ግልጽ ነው። ሁሉም ሰው አንድ መሆኑን በተለይ ደግሞ ሽማግሌዎቹ ለየት የሚያደርገው ምንድነው? በውጭ ያለች ቤተክርስቲያን ተከፍላ ትቀራለች የሚል ስጋት፣ አንዳንድ ደግሞ ወቅቱ ጥሩ አልነበረም ተሐድሶና ምን የሚል አለ። እነዚህ ደግሞ በተሐድሶ የሚጠረጠሩ ሰዎች ከሀገር ቤት በጥፋታቸው ሲመጡ እዚህ ሲመጡ ሌላ ሰው ሌላ መላኩ ነው ወይም ወያኔ ስላሳደዳቸው ምናምን ብለው ነው የሚቀርቡት።
እና በቃ ጥሩ ሰው እንደ ሃይማኖተኛ እንደሆኑ ግን በተግባር ደግሞ ህብረተሰቡ የሚያቀርበው እነሱ የሚያሳዩት act ጥሩ አልነበረም። እና አባቶችም ያንን እነሱ እንዲህ ነው ሲሉ ህዝቡ ተከታዩም ስለሚከፋ የሚያጨናንቅ ነገር ነው የነበረው። እና እንዲህ ከሆነ ቤተክርስቲያኒቱ ሌላ ታሪክ ልትሆን ትችላለች እና አንድ መሆኗ በጣም የግድ ነው ወደሚል እሳቤው ነበረ። እና ከዚያ በኋላ ግን መንግስትም ተወካዮችም እኒህ ሰውዬ እኮ እንዲሁም አይንቀሳቀሱም፣ እንዲሁም አልጋ ላይ ናቸው፣ ያለን information እኮ መረጃ እኮ ይሄ ነው የሚል ከኔ ጋር ብዙ ጊዜ ተሟግተናል። እና እንዲሁም ወደ ነገሩ እየጠነከረ ሄደን እናያለን ወደሚል ተደረሰ እና ሄደን እናያለን ተባለ። እኔም ፕሮግራም ማስይዙ የነበርኩ ፕሮግራም አስያዝኩኝ። ግን እሳቸው አለመናገራቸው እኔም ጭንቅ ነበር በዚያ ሰዓት። እና ለዚያ ነው አሁን ቀጠሮ ከያዝኩ በኋላ ምንድን ነው የሚሆነው? ዝም ብዬ አንድ ቀን በጣም አሰብኩና ድንገት ተነስቼ ሄድኩኝ እና ወደ 3 ሰዓት አካባቢ ነበር። እውነትም ቁጭ ብላ ያቺ time በ24 ሰዓት አንዴ ትንሽ የሚቀምስባት time ነበረች እና ሄድኩኝ እና እኔ እንግዲህ እንግዳ ይዤ ልመጣ ነው፣ እርቁ እንትን ሊሆን ነው እና ባለስልጣን የሚያናግሯቸው ከሆነ ነው ያልኩት። ቋንቋ ይህች ናት ምንም ምክንያቱም ባያናግሯቸውስ ነው እነሱ የነበራቸው information አረ እንዲህ ምንም ምንም ነው የሚል ነገር ነው የነበራቸው። እና የለም ይናገራሉ፣ መዳኘትም ይችላሉ። ግን ዋናው የዳኝነት የስልጣን ክፍፍል አይደለም፣ የቤተ ክርስቲያኒቱ ክብር ነው እንጂ እና የሚል ስለነበረ ሲመጡ ያናግሯቸው። Of course ቁጭ ብለው physical ኣቸው ምናቸው ይታያል፣ ግን ሌላም አንዱ ቋንቋ አይናገሩ የሚል ስለነበረ ያ ነው የነበረው። ግን ያን ቀን እንደው ነቃ ብለው እኔንም አናገሩኝ። እነማን ናቸው የሚመጡት አሉኝ። አይ ከውጭ ጉዳይም አምባሳደሩ
ድምፅ አውጥተው አናገሩት።
አዎ። እና ከአምባሳደሩም መቼ ነው የሚመጡት አሉ። ይህቺ ቃል የራሳቸው እሳቸው ጥያቄ ነው። ሐሙስ ነው የማመጣቸው፣ ሐሙስ ነው የሚመጡት፣ ደህና ይሻሉ እና ያችን ስላሉ ስላናገሩ እኔ እንዲያው መቆየት አልፈለግኩም። በጣም አስቤ ስለነበረ ያስጨንቅም ነበር ነገሩ እውነት ለመናገር። እሳቸው ግን በዚያ ሁሉ ደስታ ነው የሚታይባቸው። አንድ ነገር እርግጠኛ ነበሩ፣ በቃ እንደሚያልቅ እርግጠኛ ነበሩ በዚያን ጊዜ። እና ትዝ ይለኛል ይሄ ድርድሩ አልቆ ይሄ ውግዘት የምንለውን ነገር ከዚያም አንሱ እዚህም አንሱ ብለን እንትን ሄድን እና ያው ውግዘቱ እነሱ ተሰብስበው አንስተው እንደ መግለጫ እና የኢሳት ጋዜጠኞች ነበሩ። እንደውም ማነው ብሩክ ነበረ፣ እንደውም እሱ ሰምቷል። Record አድርገው ከሆነ አጥፈው አልኩት። መቼም ካለፈ እንናገረው እና በቃ ነገ ልነር ነው አላቸው። ልዑለ ቃል መምህር ልዑለ ቃል ነው እንዴ አታስጎምዥኛል። ኋላ እንዴ ሰምተዋል record አይሆን፣ ምክንያቱም እኛ የምንደራደረው ሌላ ነገር ነው እና በዚህ ጓጉተዋል እንዲመጡ መባል አንፈልግም። እንትን ነው። እሳቸው ግን እንደዚህ ያሉና record አድርገው ከሆነ አጥፈው አያናደርገውም የለም ምናምን ተባለ እና እንደዚህ ብለን ተደሰቱ። እሳቸውም አገር መግባት ብቻ የሚለው ነው እውነት ለመናገር ባለፈ ታሪክ እውነቱ ነው የሚነገረው። አገር መግባትን ነው እንደ ዋናነት የወሰዱት እና በእሳቸው ስም በእሳቸው ዘመን ቤተክርስቲያን ተከፍላ መታየት እንደሌለባት በጣም እና እንግዲህ በዚያ መልኩ ነው እንጂ በየቀኑ እንዲህ ተደራድረን እንዲህም ቢያን እንዲህ ያልሆነ ይሆናል ብለን የምንለው ሪፖርትም አይኖርም። ምክንያቱም የእሳቸው አቋም ግልጽ ነው፣ አገር ቤት መሄድ ነው። ለማንኛውም ሰው አሁን መላከ ቀረብ ያሉት ሲመጡ ስለ አገር ቤት መሄድን ነው የሚናገሩት። ለብዙ ሰው አያወሩም፣ ለብዙ ሰው አይናገሩም። ደግሞ እንዲያም እንዳይናገሩ ብዙ ሰዎች የሚከላከሉ ነበር። እንዲሁ እንዲህ እያደረጉ እንደዚህ ነው እንደዚህ ነው እኛ እንዲህ ለእርስዎ እየተከላከል ነው ምናምን የሚሉ ስለነበሩ ለሁሉም ሰው እንትን አይሉም። ግን ውስን ሰዎች ሁለት ሶስት ሰዎች ደግሞ አፍ አውጥተው የሚናገሩበት ጊዜ ነበረ እና ፎርስ ይናገራሉ። ይህ የሚያስደንቅም አይደለም፣ ይናገራሉ። ትልቁ ነገር መቼ፣ እንዴት፣ ለማን ይናገራሉ ነው። በጣም የሚቀርቡት ነው። በአብዛኛው እኔ አሁን ለምሳሌ ዲሲ ውስጥ በነበርኩበት ጊዜ ጳጳሳት ከሌላ ቦታው መጥተው የሚጠይቋቸው እኔ እየወሰድኩ እንትን የምለው አውቃለሁ ማንን ማን እንደሚያናግሩት። እንደዚህ ወጣቶች ወይም እንደዚህ ከቤተክርስቲያን ራቅ ያሉት ሰዎች ሲያዩ እና የሚያጫውቱት እና እነዚህ የቤተክርስቲያን በጉዳዩ ውስጥ በዚህ ያለፉትን ሰዎች የሚያናግሩበት ይለያያል። ለአንዳንዶቹ ምንም ላይሏቸው ይችላል። ግን አሁን አንተን ካወቁ ምናምን ከሆነ ግን ይጫወታሉ። እና አሁን ያን ጊዜ እንደዚያ ካልኩ በኋላ እነ አምባሳደር ካሳነ ረታን ይዤ ሄድኩኝ እኔ እንትን ሊሉና በአጋጣሚ ሌሎች ጳጳሳት ተሰብስበው ጠበቁ። እነሱም ስጋታቸው ከመንግስት ጋር ተደራድረን እሳቸውን የምንወስድ አይነት ነገር ነው። አላመኑም፣ ተቀመጡ።
እና ይናገሩ ነበር። ግን ያን ቀን አልተናገሩም። እንግዳ እንዲሁ እንዲህ ብሎ ቀረብ ሲል ብሎ በመስቀል አንድ እንትን አሉ። ግን ንግግር እንዲህ ነው እንዲህ ነው አላሉም። እንደው ስንመለስ አይ እኔ እንዲያው አዘንኩኝ። ምክንያቱም እንዲያው እንዲናገሩ ብዬ ግን የማይናገሩበት አንዳንዱን አውቀዋለሁ። እነዚያ ሰዎች መኖር አልነበረባቸው። ለምን እንዲህ ተናገሩ እንዲህ አይናገሩ ብለን ብለው ኋላ ላይ እንትን ስለሚሏቸው ያንን እንትን ብለውታል። እነዚያ ደግሞ የሚያስቡት ገብቶኛል። እኛ ዝም ብለን እንደው ኃላፊነት የማይሰማ እንደው በቃ አገሮት ይግቡ ምን አይነት ነገር ብለው የወሰዱበትን መንገድ እኔ ተረድቻቸዋለሁ። ግን እሳቸውን በደንብ እንዲናገሩ እድሉ ግን መኖር እንደነበረበት ይታመን ነበርና ግን ተመልሰን ስንመጣ እኔ በእውነቱ አምባሳደር ካሳን አመሰግነዋለሁ። ለምን አመሰግነው? ውስጤ አዝኜ ነበርና ስንመለስ አይ በቃ አይናገሩም ማለት እኮ ነው መምህር አለኝ ረታ። አይ እኛ ስላላመኑብን እንጂ እኒህ ሰውዬ ይናገራሉ አለ እንትና ካሳ ተክለብርሃን እና ይናገራሉ። አሁን መላከ መዊ ከጀርመን በሚመጣበት ጊዜ ባለቤቱን ልጆቹን ከሌ ከሌ እያሉ ነው የሚጠይቁት እስከ ገጠር እና ይናገራሉ። እንዲህ በጣም የሚያስደንቅም አይደለም ማለት ይናገራሉ።
እስቲ መላከ መዊ እዚህ ላይ የሚጨምሩበት ነገር ያለ በአርሟቸውም ጉዳይና ከዚሁ ጋር እርቁ ላይ የተሰማቸውን ስሜት ከመናገር ውጭም የሚናገሩም ከሆነ የተናገሩትን ከመናገር ውጭም በአካል በስሜት የገለጹበት ነገርም ካለ እሱ ላይ ጥቂት እንቆይ እስቲ።
አዎ እንግዲህ አብዛኛው ተነግሯል። የእርቁ ጉዳይ እንደተባለው ነው። የመጀመሪያ ዙር የሰላምና የአንድነት ጉባኤ ብዙ ደክሟል። እኔና ሊቀ አእላፍ ያለንበት ደግሞ ሁለተኛው ዙር የሰላምና የአንድነት ጉባኤ ነበር። በዛም ብዙ ተደክሟል። ከዛ ላይ ደግሞ እንግዲህ የዶክተር አብይ እንትን ተጨምሮበት እና የእግዚአብሔር ፈቃድ ሆኖ ተከናወነ ጊዜው ሲደርስ እንጂ እንደ ሰው ሲታይ ጊዜ የሚወስድ መስሎ ነበረ በጣም። ግን እግዚአብሔር ባለ ጊዜ ሁሉ ነገር እንትን ነው። በዚያ መልኩ ተከናውኗል። ቅዱስ ፓትርያርኩ እንዲህ አይነት ነገር ሲነግሯቸው ፊታቸው ላይ ፈገግታ ነው የሚታየው የነበረው። አሁን ሊቀ አእላፍም እንዳሉት አታስጎምጁኝ ማለት ወደ ሀገር ቤት ልንሄድ ነው ሲባል የማይናገር ሰው በዝምታ በጽሞና ያለ ሰው አታስጎምጁኝ ማለት ነገሮች ምን ያህል እንደሚከታተል ማሳያ ነው። እንደ ልክ ሊቀ አእላፍ እንዳሉት ነው። እኔ አሁን ከጀርመን በየዓመቱ ነው እና የምሄደው። በአርምሞ ያሉት አባት አንደኛ ጀርመንን ጎብኝተውት ነበርና ጀርመን እንዴት ነው ይላሉ። እንደ ሃይደልበርግ ኮለን ምናምን እያሉ የተረገጧቸውን ቦታዎች ይጠቅሳሉ። በሁለተኛ ባለቤቴና ልጆችን ስማቸውን ጠርተው እንዴት ናቸው ይላሉ። ከዚያ በኋላ ደግሞ ዝግት ዝግት ነው የተወሰነ እንትን ካሉ በኋላ። በሌላም የታዘብኩት ያየሁት በአሜሪካም ሳሉ አሁንም ሀገር ቤት ከገቡ በኋላ ሰው የሆነ ነገር የማይመቻቸውን ነገር እንትን ሲል አንገታቸውን ይነቀንቃሉ። የሆነ ነገር ደግሞ ስሜታቸውን የሚነካ ነገር ሲሆን ደግሞ ፈገግ ይላሉ። ሳይናገሩም ይናገራሉ። እና ዝምታቸው ምስጢር ነው በጣም በሚያሳዩት እንትን ያለው እንትን እሳቸው እየተጠቀሙበት ነው ማለት ነው። እኔ በጣም ዝምታቸውን የማያይዘው በሁለት ነገሮች ነው። በኢትዮጵያ ሳሉ ያ በቤተ ክህነት ባሉበት እዛው ቁጭ ብለው አንድ ዓመት ከ4 ወር ግለሰብ ቤት ተከራይተው ቁጭ ብለው በመንበረ ፓትርያርኩ ሳሉ ብዙ ተናግረን የማንጨርሰው ብዙ ግፎች አሳልፈዋል። ያን ሁሉ አሳልፈው አንዲት ደብዳቤ ጽፈዋል። ጥር 15 ቀን 1985 ዓመተ ምህረት አድራሻው ለቅዱስ ሲኖዶስ ነው። ለቤተ ክርስቲያኗ አንድነት ሲባል የሰራተኛው ደሞዝ ቅድም እንዳልኩት ተይዞ ስለነበረ ለሰራተኛውም የቤተ ክህነት ሰራተኛ በረሃብ እንዳያልቅ ቅዱስ ሲኖዶስም ጊዜ ወስዶ የቤተክርስቲያኗን ቀኖናና ሕግ መሰረት አድርጎ ወደ ትክክለኛው እንትን እስኪመለስ፣ ቤተ መንግስቱንም የተቆጣጠረው ክፍል ኃይል ነገሮችን አጢኖ ሰክኖ ነገሮችን እንዲመለከት ጊዜ ለመስጠት ያህል ያው ዝም ብለው እንደቆዩ፣ ነገር ግን አሁን ነገሮች አቅጣጫቸውን እየሳቱ ስለሆነ የቤተክርስቲያኗ ሕግና ቀኖና እንዳይጣስ እኔ የተባለው ነገር ሁሉ እኔን የሚመለከት አይደለም፣ በምንም እንትን ውስጥ የለውም፣ ሙሉ ጤነኛ ነኝ። ስራዬን የዕለት የዕለት ስራዬን ለማከናወን የሚያዳግት ምንም ነገር የጤና መታወክ የለብኝም። ስለዚህ ወደ ስራዬ ወደ መኖሬ እንድመለስ ቅዱስ ሲኖዶስ እንትኑን እንዲያሳውቀኝ ወስኖ ብለው አድራሻውን ለቅዱስ ሲኖዶስ አድርገው ግልባጭ ለኢትዮጵያ ጊዜያዊ መንግስት ፕሬዚዳንት ነበሩ አቶ መለስ ዜናዊ በዛን ወቅት፣ ለሳቸው፣ እንደገና ለጊዜያዊ የሽግግር መንግስት ጠቅላይ ሚኒስትር ለአቶ ታምራት ላይኔ፣ ለጠቅላይ ቤተ ክህነት ጽሕፈት ቤት አድርገው ይችን ደብዳቤ ጽፈው ነበሩ። ደብዳቤው አለኝ፣ ሁለት ገጽ ደብዳቤ ነው። ይችን ጽፈው መልስ አላገኙም እና ተናግሮ ምንም ነገር መልስ እንደማይገኝ፣ ትክክለኛ ዳኝነት እንደማይገኝ፣ እውነት ቦታ እንዳጣች እና ልዩነቱ መከፋፈሉ፣ ተንኮሉ እጅግ እንደሰፋ ይሄን በመገንዘብ እንደገና አሜሪካም በስደት ዓለምም በኬንያ እርግጥ ምንም ብቻቸውን የሚኖሩ ናቸው። እዛ ውስጥ ምንም እንትን የሚል ነገር የለም። ግን በአሜሪካም ከሄዱ በኋላ በስደትም ልዩነቱ እንዲሁ ሰፊ ነበረ። ያለው እንትን በጣም የሚያሳምም ነበር። ስለዚህ ያንን ሁሉ በመገንዘብ ጊዜው ከባድ እንደሆነ፣ ተናግሮም መልስ ማግኘት እንደማይቻል፣ ዳኝነትም ከሚዛኑ የራቀ ስለሆነ አርሞ ዝምታ የተሻለ ይሆናል ብለው እሳቸውና እግዚአብሔር የተስማሙበት ነገር ይመስለኛል። በዚህ መልኩ የተከናወነ ነው ብዬ ነው የማስበው። የጤናው ሁኔታ ጤና ጋር የሚያያዘው የጤና ራሱን የቻለ አስተዋጽኦ አለው። ግን ሙሉ በሙሉ አንዳንድ ሰዎች ከጤና ጋር አያይዘው ሲናገሩ ይሰማል። ግን ያ ምክንያት ነው እንጂ በሚያደርጓቸው ምልክቶች፣ በሚያሳዩቸው ሁኔታዎች፣ አንዳንዴ ደግሞ በሚናገሯቸው ነገሮች፣ በተለይም ሰው በበዛበት ብዙ ጊዜ አይናገሩም። ጭራሽ ሰው ብቻውን በሆነበት ጊዜ የሚናገሩት ነገር አለና ከዚያ ከዚያ አንጻር ሲታይ ተናግሮ ዋጋ እንደሌለው፣ ዝምታ የበለጠ ወርቅ እንደሆነ እና ከእግዚአብሔር ጋር ግን እየተነጋገሩ እንደነበረ ነው የማስበው።
የውይይታችንን ማጠቃለያ በዝምታቸው እናድርገው። ዝምታቸው ሃይማኖታዊ መልክ ቢኖረውም ለዚህ ትውልድና ለምእመናን ግን ዝምታቸው የሚያስተላልፈው መልእክት አለ። መምህር፣ ለትውልዱ ሊያስተላልፈው የሚችለው የዝምታቸው ነገር አሁን ሁሉም ሰው ተናጋሪ በሆነበት በዚህ ምድር ላይ በየፌስቡኩ በየማህበራዊ ሚዲያው መናገራችን ነው ችግር የፈጠረውና ዝምታቸው ለትውልዱ ያስተላልፋል። በዚህ እያጠቃለል ነው እንሂድ።
እንግዲህ ዝምታ ያው በዚህ በመንፈሳዊ በቤተክርስቲያኒቱ የብቃት ደረጃ ነው። ሁሉ ሰምቶ መቻል ትልቁ ነው። ተበድሎ መቻል የመጨረሻው ነው። ይቅር ማለት። አሁን እሳቸው የበደሏቸውንም በደል ያደረሱባቸውንም አንዳቸውንም በክፉ አንስተው አያውቁም። በክፉ ማንሳት ሳይሆን እሳቸውን ለማስደሰት ተሰባስበው ሰዎች ከሌ እኮ ከሌ ሲሉ እሳቸው ይቆጣሉ። ሁሉን ትቶ ነው የሚሉት፣ ትቶ ትቶ የሚሉት ያላቸው ሁለቷን ፊደሎች ትቶ ነው። ያን ካልተው ጸሎትም ምናኔም ስለማይቻል ማለት ነው። ሁለተኛ ደግሞ በእሳቸው ደረጃ ለቤተክርስቲያንም ለሀገርም ዋጋ ከፍለዋል። ማለት ምንድነው አሁን ውጭ ላይ እንደመጡ የውጩ ፖለቲከኞች የጠበቁት በቃ እንትኑን እንደው ከፍ አድርጎ ማጮህ ያስፈልግ ነበረ፣ ይችሉም ነበረ በሁሉም መንገድ። ግን እሳቸው ያንን የተከተሉበት መንገድ ግን መንፈሳዊነትን እንደውም ለብዙዎች ቀረብ ብሏላቸው በጣም ትምህርት የሚሆን ለካ ሰው የበደለውን ሰው እንዲህ በቃ በዝምታ ማለፍ ይቻላል፣ ለካ ክፉንም እንዲህ አድርጎ መርሳት ይቻላል በሚያሰኝበት ደረጃ እና እንደው ጥረት አድርገዋል። በተግባር የሚታይ ማለት ነው። በተግባር የሚታይ የበደሏቸውን ይቅር ማለት ተናግሮ መፍትሄ የማይመጣበት ዘመን ብቻ መኖሩ ብቻ ሳይሆን፣ ከንቱ ንግግር የበዛበት ዘመን መሆኑ ብቻ ሳይሆን፣ ቅዱሳን ዝምታን የሚያዘወትሩበትን መንገድ ያንን የመረጡበት መንገድ ለብዙዎች አባቶች መንገድ ነው። አሁን በተለይ ለሊቃነ ጳጳሳት ለአባቶቻችን እንደው ሲመቸን የሆነ ጊዜ ሲያጋጥመን ወጥተን ዘራፍ የምንልበት እድሉን ስናገኝ የምናደርግበትን መንገድ ጠቃሚ እንዳልሆነ ተምረንበታል። እሳቸው እድሉ እያለ ነው ውጭ ወጥተዋል። በየሚዲያው መናገር ይችሉ ነበር። እንግዲህ አሁን ሰሞኑ የምናያቸው ይህን ያህል ተናጋሪ ነበሩ እንዴ ብለን አንዳንድ ቪዲዮዎች እናያለን። ግን አንድም ቀን ያሳደዳቸውንም ተሰብስበው ኋላ ላይ የተሳቀቁ ጳጳሳት አውቃለሁ። በጣም ወዳጆቻቸው የሆኑ ግን የሚጸጸቱ የነበሩ ማለት ይህንን በማድረጋችን ልክ አልነበር ነው የሚሉ እኔ አገር ቤት እያለሁ ወደ ውጭ ሳልመጣ ነበሩ እና ወደፊት ያ ትምህርት ሊሆን እንደሚገባ መቼም ማሳያ ነው። ግን ሁሉንም እሳቸው በበጎ ነው የተቀበሉትና ሰውም ሲመቸው ክፋት እንደሚያዘወትርም እና ምንም ከእናንተ ብዙም አልጠበቅኩም ምንስ ተናግሬ ሳይሆን እግዚአብሔር የሚሰጠው መልስ ይበልጣል ብለው የሄዱበት መንገድ በእውነቱ ለወደፊት አስተማሪ ነው የሚሆነው ማለት ነው። አባቶቻችንም ከብፁዕ ቅዱስ አቡነ ቴዎፍሎስ ብፁዕ ቅዱስ አቡነ መርቆሬዎስም የሁለቱም የሚቀራረብበት መንገድ አለ። መንግስት አልሰራም ከእሳቸው ጋር በጀት ይዣለሁ ምናምንም ቢል እምቢ ቢሉ ይችሉ ነበር። አይ ቀኖናችን ነው፣ አባታችን ናቸው። ደግሞስ ምን አደረጉና ምንም እንደው በዘመናቸው ቤተክርስቲያን ያደረሱ የገንዘብ አባከኑ አልተባለም። እንደውም ኋላ ላይ አጠራቅመዋት ብፁዕ ቅዱስ አቡነ ተክለ ሃይማኖትና የብፁዕ ቅዱስ አቡነ ከዚያም የመጣለው of course በብፁዕ ቅዱስ አቡነ ቴዎፍሎስ ቤተክርስቲያኒቱ ብዙ ገንዘብ አልነበራትም። ቤቶች መሬቶች ነው የነበሯት። ግን ወደ ገንዘብ የተለወጠው ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ በእነዚህ ጊዜ ነው ያንን ገንዘብ ኋላ ላይ ወደ ህንፃ ወደ ምን ለማዋል የቻለው ጠብቀው ነው ያቆዩት። ጠብቀው አበል እንኳን ተከታይ ሲሄድ ሆቴል እንዳያድር መቃብር የተደርያ እና ቤተ ክህነቱ ይህን ያውቃል። እንግዲህ ሁለተኛ ደግሞ የቤተክርስቲያኒቱን ባለሙያዎች መምህራኑን ሲመጡ አክብረው ቦታ ሰጥተው ነው። ያንን ያህል እንደዚያ ከሆነ ይህን ነው የሚባል የሚጠቀስ እንትን ከሌላቸው እንደው በግድ አሞኛል ብለህ ልቀቅልን ነው የሆነው እና ከማለት ይልቅ መስዋዕትነት ቢከፈል ኑሮ ቤተክርስቲያን ኋላ ላይ የደረሰባትን ምስቅልቅል እንደማከፍል አባቶች ግን እሳቸው ግን ያን በደል ደርሶባቸው በይቅርታ ያለፉበት መንገድ አስተማሪ ነው። ለአባቶቻችን ግን ዳግም እንዳይደገም ይሄ በእውነት የብፁዕ ቅዱስ አቡነ ቴዎፍሎስም ጊዜ ጳጳሳቱ ናቸው በዋናነት ተባባሪዎች የነበሩት። እንደውም የሚነገር ነገር አለ። አንድ አባት በጣም ወዳጅ ከመሆናቸው የተነሳ አንድ ቀን ሄደው አብረው ታስረዋል። አሉበት በጉዳዩ እንዳይባል። በእኒህኛውም ጊዜ ጠቅላይ ሚኒስቴሩ ቢሮ ሰልፍ የሚያስወጡ አለቆች ቅድም ሲጠቃቀሱ ነበር። ኋላ ሳይመቻቸው ነው የኖረው። እነዚህ ሰዎች የሚገርመው ነገር በሰልፍ ሲያስወጡ ምን የነበሩት በቀጣዩ ጊዜ እንሾማለን እንሸልማለን ብለው የነበረ ሲሳደዱ ኖሩ። በእሳቸው ጊዜ ወዳጅ የነበሩ ሰዎች ናቸው እንደሚሉት እና አንዳንድ ጊዜ እውነትም ዝም ያሰኛል። እንደው ነገሩ ሲታሰብ ሰው እንዲህ ነው ወይ ያቀረብከው ያመንከው የሾምከው እንዲያ ከሆነ እና ለቤተክርስቲያን ሰዎች ትምህርት ሰጭ ነው። ሁለተኛ ደግሞ በደል ለደረሰባቸው ሰዎች ደግሞ ትምህርት ሰጭ ነው። በደል ደርሶባቸው ይቅር ማለትን፣ መተውን፣ ዝምታን መምረጣቸው አሁን ዓለም አንድ ሆኖ እንዲያከብራቸው፣ እንዲያዝን፣ እንዲሰማው ሁሉም ሰው ማለት ዝም ብሎ ያያቸው ሰው ይወዳቸዋል።
ይሄ ዝም ብለህ የምታመጣው አይደለም። ብዙ ጊዜ ሰው የሚወድ ስታደርግለት ምን ስታደርግለት ነው አይደል? ወደ ብቃት ደረጃ ወደ ቅድስና ስትሄድ ነው እንዲህ አይነት ነገሮች የሚከሰቱ። እኔ አሁን አይቻለሁ ሆስፒታል ላይ ማታ ላይ የነበሩ ጠባቂዎች ሲቪል ለብሰው ሆስፒታል አግኝቻለሁ እና በጣም አዝነው ልክ ቤተሰብ ግን በአጋጣሚ ፌዴራሎቹ እዚያ የሚቀያየሩት የራሱ ምክንያት ይሆናል። የጋምቤላ ምናምን እንትኖች ናቸው እና ያስታውቃሉ ቤተሰብም እንዳልሆነ ግን ልክ እንደ ቤተሰብ ሲጨነቁ ነው ያዩና መጀመሪያ ላይ እነማን ናቸው አልኩ። ኋላ ተዚህ ስለ ጠባቂዎች መሆኑ ገባኝ። እና ያ ፍቅር ማደር ቅድስና የሚያመጣው ነው። ያ ቅድስና ደግሞ ዝምታ ያመጣው ነው። ተበድሎ ይቅር ማለትን፣ በደልን አለማስታወስ፣ ቂመኛ አለመሆንን እና ያ የሚያመጣው ቅድስና እና ከብረውበታል። እውነት ለመናገር ከብረውበታል። እንደው ሁሉ ሰው ያየ ያገደመ ያለፈ ሁሉ ይወዳቸው ነው። ሁሉም በእምነት የማይመስለው ሁሉ ጉልበታቸውን ስሞ በጣም ደስ የሚልበት ሰዓት ነው የደረሱትና ያ ዝምታ ከብረውበታልም፣ ለሌሎችም መልእክት አስተላልፎበታል። አሁን ከዚህ ተነስተን መማር እንደሆነ አባቶቻችን ከዚህ ተነስተው ከብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ በኋላ ቤተክርስቲያን ዋጋ ከፍላለች። በዘመኑም የነበሩት አለመከላከላቸው ዋጋ ከፍለዋል። እስከ ወያኔ እስከመጣ ድረስ ብዙዎቹ በጡረታ ነው የኖሩት። ሹመቱም ወንበሩም አልተገኘም። ብፁዕ ቅዱስ አቡነ መርቆሬዎስም ሲወርዱ በጣም የተባበሩት ወንበሩን የፈለጉት በሙሉ አላገኙም። እንዲሁም ከአሜሪካ ሄዱ ሰው ነው የተሾሙበት። ያ ብቻ አይደለም። ብፁዕ ቅዱስ አቡነ ጳውሎስ ካረፉ በኋላ ወንበሩ ባዶ ነው፣ መንበሩ ባዶ ነው ብለው እንደውም የሀገሪቱ ፕሬዚዳንት ግርማ ደብዳቤ ጽፈው ይመለሱ ቤተክርስቲያን አንድ ይሁን ሲባል በጣም የተሻኮቱ አባቶች ነበሩ። በጣም በጣም የምንቀርባቸው የምንወዳቸው በጣም እና ለሽምግልና የሚያስቸግሩ ግን ለነሱ አልሆንም። አሁንም ሌላ ሰው ነው የተቀመጠበት። ይሄ በጣም አስተማሪ ነው ለወደፊት ለአባቶቻችን። በብዙ መንገድ ምንም ይሁን ምን የእግዚአብሔር ፈቃድ መኖር አለበት። ምንም ይሁን ምን ደግሞ ቅድስና በጎነት ደግሞ ሊያከብር እንደሚችል ወንበሩም ፈቃድ እግዚአብሔር መቼም እንደ ጠባያችን ነው ሹም የሚሰጠን። ጥሩ ስንሆን ጥሩ ሹም እናገኛለን። ክፉ ስንሆን ክፉ አነግስለክሙ በእንተ ልብክሙ፣ ስለ ልባችሁ ክፋት ክፉ ንጉሥ አነግስላችሁ ነው። እኛ አሁን ብዙ ጊዜ የሚሾሙትን ሰዎች ክፉ እንላለን እንጂ የእኛ ድምር ውጤቶች ናቸው የሚሆኑት። ጥሩ ሲሆንም የእኛ ድምር ውጤት ነው እና በዚህ በሳቸው ዘመን ያየነው ነገር አንደኛ ከፈቃድ እግዚአብሔር ውጭ የሚሆን ነገር እንደሌለ፣ ሁለተኛ ከሳቸው ደግሞ የተማርነው ነገር ሁሉንም መተው እንደሚያከብር አሁን ብርሃኑ ቅድም ከጻፈው ላይ አይተናል። ከመጀመሪያው ፓትርያርክ ከነሙሉ ስልጣናቸው ከናጀባቸው ከነበሩበት ዘመን ይሄኛው ዘመን ይበልጣል። የሚከብረው የሚበልጠው ለምን? ይሄ ቅድስና ነው። ቅድስና ከአጃቢ በላይ ነው እኮ። ቅድስና ምንም ማድረግ ዝም ብለህ አይተው የሚወዱ የሚያደርግ ነው እና ይህን ሀብት ይህን ጸጋ ይህን ደርሰውበታል እና በቅዱሳንም ገድል የምናየው ብዙዎቹ በአርምሞ የኖሩ አንዳንድ ጊዜ አንድ ቀን ተናግረው አንድ ክፉ ቃል በመናገራቸው ተጸጽተው እድሜ ልካቸው ሳይናገሩ የኖሩ ቅዱሳን ብዙ በገድለ ቅዱሳን እናገኛለን። ስለዚህ ለቅድስና ለቤቱና አርምሞ በቤተክርስቲያን አባቶች የተለመደ ነው። አርምሞ ብቻ አይደለም። ቅድስና እንዳይታወቅብህ ሞኝ መምሰል፣ በሽተኛ መምሰል፣ አላዋቂ መምሰል፣ አንዳንድ ጊዜ እብድ መምሰል ይህ መገለጫው ነው። ምክንያቱም ቅድስና ዝም ብሎ ከታወቀ ነው ከተባልክ ሌላ ተከታዮች ብዙዎች ናቸው እና የማታውቅ የምዘነጋ መምሰል ምናምን መምሰል ያ ባህሪው ነው በውስጡ ላለፈበት እና ብዙዎቹ ምልክቶች እና ያየናቸው የቅዱስነታቸው እንደው ከብረውበት ነው ያለፉት፣ ተምረንበታል። ግን ለምናነብ ሰዎች ደግሞ በመጽሐፍ የምናገኛቸው የምናውቃቸው ታሪኮች ነው አሁን ላይ የሚያገኘናቸው ማለት ነው።
እንግዲህ በአጭሩ ያው ስንነጋገረው የዝምታን ውጤትና ጥቅም አስቀድመው እንደተገነዘቡ ነው የሚያሳየው። በእሳቸውና በእግዚአብሔር መካከል ትልቅ ግንኙነት እንዳለ ያም ደግሞ ስራ እንደ ስራ ላይ በስራ እንደተገለጠ ፍሬ እንዳፈራ ነው ያየነው። ምክንያቱም ዝምታቸው እውነት ለመናገር ዓለምን አስደምሟል። ምክንያቱም የማይቻለውን ነገር ነው የቻሉት። በዚህ ዓለም ሰው የማይችለው ነገር ቢኖር ይህን ነው። እሳቸው በጣም የሚገርመኝ ከሲመት እስከ ስደት ከስደት እስከ ሚጠት በእሳቸው ሕይወት ዙሪያ የተፈጸመው ግፍና በደል እኔ እንኳን የማውቀው እጅግ ብዙ ነው።
ያንን ሁሉ ሆድ ይፍጀው ብለው እድሉ እያለ፣ ጊዜው እያለ፣ ነፃነቱ እያለ ያሰደዷቸውን፣ የገፏቸውን፣ ከመንበራቸው ያባረሯቸውን፣ የሚያውቃቸውም የማያውቃቸውም ያን ሁሉ ግፍ ሲፈጽም ያን ሁሉ በሆዳቸው ይዘው በዝምታ ከእግዚአብሔር ጋር እየተነጋገሩ እንደዚህ በአርምሞ ማለፍ የሚገርመኝ ነገር ነው። ለሰው ልጅ አይቻልም። የሰው ልጅ እንኳን በራሱ ላይ የደረሰውን ግፍ ይቅርና በሰው ላይ በሌላ ሰው ላይ ሲፈጸም ያየውን ግፍ አለመናገር ፈጽሞ የሚቻል አይመስለኝም። እሳቸው ግን በራሳቸው ያውም ከእውነት በራቀ መልኩ በግፍ የተፈጸመውን ድርጊት ሁሉ እምቅ አድርገው በሆዳቸው ይዘው ለፈጣሪያቸው ብቻ በመንገር በዝምታ ያሳለፉት ስለሆነ ይሄ በጣም ሁልጊዜ ሲገርመኝ የሚኖር ነው እና ሰው የማይችለውን የቻሉበት ሁኔታ ነው ያለው። የማይቻለውን ችለው እንዳለፉ ነው የማየው። የመጨረሻዬ በጣም ደግሞ ደስ የሚለኝ ነገር በእውነት በ25ኛው በዓለ ሲመታቸው ኢዮቤልዩ በዓል በአሜሪካ ሀገር በዲሲ ሲከበር አንድ ቃል ተናግሬ ነበረ። እንደው በዛ ጉባኤ ላይ እግዚአብሔርን የምጠይቀው በእውነት ብዙ ከአዲስ አበባ እስከ ሞያሌ፣ ከሞያሌ እስከ ናይሮቢ፣ ከናይሮቢ እስከ አሜሪካ ከባድ ከባድ ነገሮችን እግዚአብሔር አሳልፎ እዚህ አድርሷል። ይህን ዘመን ለማክበር እድሜ ሰጥቷል። ከአሁን በኋላ የቀረው አንድ ነው። ብፁዕ ወቅዱስ አቡነ መርቆሬዎስን እና የእድሜ ባለጸጋው አረጋዊው ብፁዕ አባት አቡነ መልከጼዴቅን እግዚአብሔር በሕይወት ወደ ሀገራቸው አድርሰህ እንድታሳየን የሚል እዚያ ጉባኤ ላይ ተናግሬ ነበረ። እኒያኛውም በክብር በጣም በሚገርም ክብር ወደ ሀገራቸው መጥተው አርፈዋል። እኒህኛውም እንዲያው ባቀረብኩት አቤቱታ መሰረት በእውነት በክብር ወደ ሀገራቸው ገብተው በዚህ መልኩ በመሄዳቸው እጅግ እጅግ እግዚአብሔርን አመሰግናለሁ፣ ደስ ይለኛል። ሁለተኛ ቅድም ሊቀ አእላፍ እንዳሉት የመጨረሻው የኤጲስቆጶሳት ሹመት በካሊፎርኒያ ኦክላንድ ደብረ ሰላም መድኃኔዓለም ቤተክርስቲያን በተከናወነ ጊዜ ይህ ሁለተኛ እግዚአብሔር በልዩነት እንዲህ አይነት የቤተክርስቲያን ሹመት አያሳየን። ከዚህ በኋላ ቤተክርስቲያኗ አንድ ሆና የምንታወይ ጠፍቶ ሁለቱ ሲኖዶስ ወደ አንድነት ተለውጦ በአገራችን በመንበሩ በዛው ስርዓተ ሹመት እንዲከናወን እግዚአብሔር እንዲያደርግልን የሚል ምኞት ተናግሬ ነበረ። እሱ ሁሉ ተፈጽሞ ስላየሁት በጣም ደስ ይለኛል። እንግዲህ እግዚአብሔር በረከታቸው ይድረሰን ነው የምለው። አመሰግናለሁ።
አሜን። የቅዱስ አባታችን በረከታቸው ይድረሰን። መላከ መዊ ልሳነ ወርቅ ውቤ የጀርመንና አካባቢው ሀገረ ስብከት ስራ አስኪያጅ እንዲሁም የፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ሊቀ አእላፍ መምህር ፍሬሰው በዋሽንግተን ዲሲ የደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የስብከተ ወንጌል ኃላፊና የዋሽንግተን ዲሲ State ቤተ ክህነት ስራ አስኪያጅ፣ በቅዱስ አባታችን ከዚህ ዓለም እረፍት ምክንያት በማድረግ ቅዱስ አባታችንን ለመዘከር ባዘጋጀነው የውይይት ዝግጅት ላይ እንግዶች ሆናችሁ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
እኛም እናመሰግናለን። እግዚአብሔር ይስጥልን።